ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችን ስለምትከታተሉ እንደ ሁልጊዜው ሁሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe ያላደረጋችሁ ተከታታዮቻችን ደግሞ አሁኑኑ subscribe እንድታደርጉ በትህትና እናስታውሳለን። በዚህ ዝግጅት አልሞላ ያለውን የፋኖን አንድነት ጉዳይ ባጭሩ ለመዳሰስ እሞክራለሁ። እንግዲህ ውድ ተከታታዮቻችን፣ የፋኖ አንድነትን በተመለከተ፣ በተለይ የአንድነቱን አለመሳካት በተመለከተ ብዙ ሰዎች የጎጥ ፖለቲካ፣ ሚዲያ፣ የዲያስፖራው ሚና እያሉ እንግዲህ ችግሮችን፣ ምክንያቶችን ለማንሳት ይሞክራሉ። በእኔ እምነት ግን የፋኖ አንድነት እንቅፋቶች ዘመነ ካሴና እስክንድር ነጋ ናቸው። እውነት ለመናገር የአማራ ትግል መሰብሰብ ያቃተው በእነዚህ ሁለት ግለሰቦች መጓተት ነው እላለሁ። ለዚህ ደግሞ ሰሞነኛው በጎንደርና በወሎ የተሞከሩት ጎደሎ ቀጠናዊ አንድነቶችና ደግሞ በዚህ በድርድር ዙሪያ ሲደረግ የነበረው ሽኩቻ፣ መጓተት፣ መጠዛጠዝ በቂ ማሳያ ናቸው። እነዛ የቅድሞቹ ይሄ የጎጥ ምናምን የሚዲያ የሚባለው ነገር መገለጫዎች ናቸው እንጂ የእነዚህ ሁለት ሰዎች መጓተት ነው በዋነኝነት ብዬ አምናለሁ። ምክንያቴን ባጭሩ ለመዳሰስ ለማስቀመጥ ልሞክር። እናንተ ደግሞ ብአዴን ስኳድ ምናምን ወዘተ ማለቱን ትታችሁ በዝግጅቱ የሚነሱ ሀሳቦችን ተከታትላችሁ ገንቢ አስተያየት እየሰጣችሁ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ የፋኖ ትግል በቀጥታ በጦርነት ከተጀመረ 2 ዓመት ሊሞላው ነው። በዚህ ጊዜ ውስጥ ብዙ ውጊያዎችን ማሸነፍ ቢቻልም፣ ብዙ የአፈሙዝም ስኬት ማግኘት ቢቻልም፣ ወሳኝ የሽግግር ሂደቶችን ማድረግ ባለመቻሉ ትግሉ ሰብሰብ ሊል አልቻለም። ማንም አይክደውም የአማራ ሕዝብ ላለፈው 50 ዓመት የዘረኞች የጭካኔ ብትር ያረፈበት ሕዝብ መሆኑ፣ በዚህም ምክንያት ግልጽ የትግል cause ያለው ሕዝብ መሆኑ ይታወቃል። የሌሎችን የጎረቤት ሀገራትንም ሆነ በሀገራችን ውስጥ ያሉ ህዝባዊ ትግሎችን እንቅስቃሴዎችንም በትምህርትነት መውሰድ ስለሚቻል እንዲሁ ሰብሰብ ብሎ ቢቻል ሁነኛ ሀገራዊ መፍትሄ፣ ሀገራዊ መዳኛ፣ ሀገራዊ መታገያ ስርዓት መዘርጋት የሚችል ትግል መሆን ይችል ነበር። ባይቻል ደግሞ እንደ ህዝብ ሰብሰብ ብሎ ቢያንስ አማራን ማትረፍ የሚችል ትግል መሆን ግን ባልከበደው ነበር። ይህን ለማድረግ እንግዲህ ትግሉ ከመነሻው ማለትም ወደ actual ግጭት ከመገባቱ፣ ወደ ጦርነት ከመገባቱ በፊት መንገድ ተጠርጎለት ዓላማና ኢላማ ተለይቶለት ቢሆን ኑሮ መልካም ነበር። ያ አለመሆኑ አንዱ እንግዲህ ቶሎ ትግሉ እንዳይሰበሰብ አድርጎታል። ያም ቢሆን ግን ይህ እንግዲህ ትልቅ ክፍተት ቢሆንም፣ ሁኔታው ተፈጥሮ አጋጣሚው ባይፈቅድም፣ spontaneous ቢሆንም፣ በተፈጥሮ የበሰለ ትግል ቢሆንም፣ በትግል ውስጥ ሆኖ የመደራጀቱን፣ የመቀራረቡን፣ የመሰብሰቡን ጉዳይም የትግሉ አካል አድርጎ በፍጥነት ማጠናቀቅ ሲገባና ሲቻል እየተጓተተ ብቻ ሳይሆን ይበልጥ ስንጥቁ እየሰፋ ችግሮች እየጎሉ መጥተዋል። እንግዲህ ጦርነቱ ከተጀመረ ወዲህ ሁነኛ ጠንከር ያለ የአንድነት ሙከራ ተደርጎ የነበረው አምና 2016 መጨረሻ ሰኔና ሐምሌ ላይ ነበረ። ያንም በሁለቱ ዞኖች ምክንያት፣ በሁለቱ ተጓታቾች በዘመነና በእስክንድር ምክንያት ከሸፈ። በወቅቱ ብዙዎቻችን አዝነናል፣ ደንግጠናል። ግን እንደ ጀነራል ተፈራ ማሞ ያሉ ብርቅ የአማራ ልጆች ለእነሱ ምስጋና ይግባ።
ግድ የለም ለጊዜው ቢከሽፍ ፖለቲካው ነው፣ ወታደራዊ ቁመናችንን አይጎዳውም ብለው አጽናኑን። ያው አማራጭ ስላልነበረ ዝም ተባለ። ሌላ እድሎች ሲጠበቅ እንግዲህ ችግሩ እየሰፋ ሄደ እና የእውነት አሁን ትግሉ የእነዚህ ሁለት ግለሰቦችና በእነሱ ዙሪያ ያሉ ስብስቦች መጓተቻ መሆኑ እየታወቀ መጥቷል። እኔ በግሌ እንደዛ አምናለሁ። ለማሳየት ብሞክር ለምሳሌ እንግዲህ ከሰሞኑ ሁኔታዎች አንዱ በዚህ በድርድሩ አጀንዳ ዙሪያ የታየውን እናንሳ። እስክንድር ያደረገው ከዚህ ከፈረንጆች ጋር ወይም ከተለያዩ የዓለም አቀፍ ተቋማት ጋር አደረገ የተባለው መገናኘት፣ ንግግር፣ ውይይትም ይባል ድርድር ህዝብን የሚጎዳ ከነበረ እነዘመነ በጊዜው ምን እያደረጋችሁ ነው ብሎ መጠየቅ፣ ሀሳብ ማዋጣት፣ መነጋገር ምናምን ይገባቸው ነበር። ግን ንግግሩ አልቆ ዜና ከሆነ በኋላ አንዳንዱ ሚዲያ የድርድር ሙከራ ነው ብሎ፣ አንዳንዱ ደግሞ ንግግር ነው ውይይት ነው ብሎ ራሳቸው እነ እስክንድር እነ ጌታ አስራደ ከገለጹ በኋላ በዘመነ በኩል ያሉ የፋኖ ስብስቦች ተጎድተው የተሰበሰቡ የፋኖ ስብስቦች ተሰብስበው በጣም ኢህአፓዊ የሆነ ጠንካራ መግለጫ ሰጡ። ከባድ ከሃዲዎች፣ ጥመኞች፣ ስልጣን ፍቶት ወዘተ ምናምን በጣም ከባድ መግለጫ ሰጡ። ጥር 19፣ I mean ጥር 18 እሁድ በጣም በጣም ከባድ መግለጫ ነው። ይህ መግለጫ ችግሩ ያለው ክፍተቱ ያለው ለአንድ ዓላማ ለአንድ ህዝብ በሚታገሉ ቡድኖች እና ስብስቦች መካከል ያለ ክፍተት አያስመስለውም። ችግሩን በጣም የተራራቁ ኃይሎች ግጭት ተደርጎ ምናልባት እንደው ምናልባት በእኛ ሀገር እንዲህ ወያኔ ለአማራ ህዝብ ያለውን ጥላቻ ወይም ወዘተ አይነት የሚገለጽበት አይነት በቃ የድሮ የኢህአፓዊ የሆነ ሶሻሊስት የሆነ መግለጫ ነው ያወጡ። በጣም ጠንካራ፣ በጣም አደገኛ መግለጫ ነው። ይሄ እንግዲህ ከትግሉ ከዓላማው ይልቅ የሆኑ ሰዎችን የሆኑ ቡድኖችን ለመምታት ሆን ብሎ የታሰበበት ነው። የሚያመጣውን ጉዳት እንግዲህ ተመልከቱት፣ ስንት ጊዜ እንደሚያባክን። እነዛኞቹ ደግሞ የአጸፋ አስተያየትም ቃለመጠይቅም መግለጫም ምንም ምንም እየሞካከሩ ነው በየሚዲያው። ይሄ ሲሆን ስንት ኃይል እንደሚባክን ስንት ስንት ነገር ወጪ እንዳለው እንግዲህ ይታወቃል። እና በግልጽ በሚያሳዝን ሁኔታ ነውር ባጣ መልኩ ሲጓተቱበት ሲሻኮቱበት ሰነበቱ። በጣም በጣም ህዝብ ያሳዘነው ጉዳይ ነው። እና ትግሉ የእነዚህ ሁለት ሰዎች መጓተቻ መሆኑን በይፋ በደንብ ያየንበት ነው። ይሄ የድርድሩ ጉዳይ በነገራችን ላይ በደንብ ምንም ይሁን ምን ማለት ነው። እነ እስክንድር ለመደራደር ሞከሩም አልሞከሩም የነ ዘመነ ምላሽ ይሄ መሆን አልነበረበትም ነው እኔ ለማለት የፈለግኩት። ሌሎች ሁኔታዎችን የሚያሳዩ ነው። አሁን እነ ዶክተር ዮናስ ብሩ እንደዚህ ሲጽፉ ፋኖ አንድ የማይሆንበት ምክንያት የጎጥ ፖለቲካ ስላለ ነው፣ ከድሮ ጀምሮ ጎንደርና ጎጃም ምናምን እንደዚህ ይላሉ። ይሄ ፍጹም ውሸት ነው። አማራ በታሪክ በጎጥ ፖለቲካ ተጣልቶ አያውቅም። Period። አንድም የታሪክ መጽሐፍ ይሄን አያሳይም። በዘመነ መሳፍንት ጊዜ እንኳን አንድ መስፍን አካባቢውን ይዞ ሌላውን ሀገር ሌላውን አካባቢ ለመያዝ ይሞክራል እንጂ በአንድ ህዝብ፣ በጎጃም ህዝብ፣ በጎንደር ወይ በወሎ ህዝብ ሌላውን ለመግዛት ሙከራ ያደረገ መስፍን ኑሮ አያውቅም። በታሪክ ኑሮ አያውቅም። ይሄ አለ እያሉ እነ ዮናስ ብሩ የሚያወሩት ነገር ከምን እንደመጣ አላውቅም። በፍጹም አንድም የለም። ዛሬም ይኸው ነው። የጎጥ ፖለቲካ አይደለም ያለው፣ የዘመነና የእስክንድር ችግር ነው። ይህን ከሰሞኑም ጠቅላላ ሁኔታ ማየት ይቻላል። ለምሳሌ የሆነ ቀጠናዊ የፋኖ አንድነት ሲሞክር ጠቅላይ ግዛት ምናምን የሚል ለማለት የሚሞክር ከሆነ መጠሪያው የእስክንድር መሆኑ ይታወቃል። የፋኖ እንትን በዚህ ሀገር በዚህ እንትን ከተባለ ደግሞ የዘመነ መሆኑ ይታወቃል። በቃ ይኸው የጎንደርን የሰሞኑን ብቻ ማየት ይቻላል፣ እንዴት እንደሚጓተቷቸው እነ አርበኛ ሀብቴ ወልዴን እነ መሳፍንትን ወዲና ወዲያ እየተጓተቱ ጀግኖችን ከጦርነት በቀር ከጦርነት ጀግነት ከውትድርና ጀግነት በቀር ምንም የማያውቁ ለሕዝብ በጣም የሚጠቅሙ ጀግኖችን እየተጓተቱ እንዴት ከጉዳያቸው ከዓላማቸው እያራቋቸው እንደሆነ። በነገራችን ላይ ሀብቴ ወልዴ ስንቴ ነው የተመላለሰ ወደ እስክንድርና ወደ ዘመነ? በቂ ነው። የጎጥ ቢሆን ይሄ አይሆንም ነበር። ጎንደር አንድ ሆኖ ከጎጃም ጋር ነበር የሚጣለው። የጎንደሮችን ነው እንደሚካፈሏቸው። የጎጥ ከሆነ ለምን ዘመነ ካሴ ከአካባቢ ልጁ ብቻ የአካባቢ ተወላጅ ከሆነው ልጅ ብቻም ሳይሆን ከትግል ጓዱ ከማስረሻ ሰጤ ጋር ይህን ያክል ተራራቀ? ለምን? የጎጥ ስላልሆነ ነው። ችግሩ ያለው በዘመነና እስክንድር እንዲሁም በጀርባቸው ባሉ እጆች ስለሆነ ነው። በነገራችን ላይ ይሄን የሚያሳይ የጎጥ ጉዳይ በትክክል በወሎም ያው ነው። ሰሞኑን በምሬ አካባቢ ያሉ ሰዎች ሰብሰብ ብለው ወደ ዘመነ ለመሆን ሲሞክሩ የተወሰኑ ተራረፉና ደግሞ ወደ እስክንድር ቀሩ። በቃ በሌላውም ይሄ ነው የሚቀጥለው፣ በሸዋም እንደዛው። አሁንም ነገ ሁኔታው ይለዋወጣል። ይሄን አሁን እያለ ነበር ጌታ አስራደም ከበለጠ ካሳ ጋር በነበረው ቆይታ በጣም ፈታኝ ነው፣ ከጠላት በላይ 24 ሰዓት 7 ቀን ነው ያለው ቃል በቃል እንዲያው እየታገሉን ነው። አርበኛ ሀብቴ ወልዴ ከኛ ኑሮ መውጣቱን ሳይነግረን ነው መግለጫ ሲሰጥ የሰማ ነው ብሏል። በቃ እንዲህ ነው የሚደረገው፣ መጓተት ነው። ከዛ ምን ይሆናል? ዘመነ ከቻለ ሁሉን የፋኖ አደረጃጀቶች ሰብስቦ በቃ በሱ ስም እሱ የሚመራው የሆነ ተቋም ይመሰርታል። ወይ እስክንድር ሁሉን ሰብስቦ እንደዛ ይሆናል እየተደረገ ያለው። ይሄ ሚዲያውም እንደዛ ነው። ሚዲያው አንድ የሆነ ሳተላይት ቲቪ ከተቋቋመ 2 ቀን አይፈጅም የእስክንድር ወይ የዘመነ ደጋፊ መሆኑ ለማወቅ 2 ቀን አይፈጅም፣ ይታወቃል። በቃ አንዳንዴ ደግሞ በጠቅላላው ግር ይልና ሁሉም ሚዲያ ወይ የዘመነ ደጋፊ ይሆናል ወይ የእስክንድር ደጋፊ ይሆናል። በቃ የሁለቱ መጓተቻ ነው ከተወሰኑ ሚዲያዎች በቀር ሁለት ሶስት ብለን የምንጠራቸው ሶስት እንኳን ደፍረን መጥራት ይከብዳል። በሚዛን ለትግሉ አገልግሎት የሚሰጡ የዲያስፖራው ነገርም እንደዛው ነው። ዲያስፖራው ለትግሉ የሚያበረክተውን አቅም ለይቶ አውቆ የሚችለውን ማድረግ ሲገባው፣ በዚህ በኩል የዶክተር ዮናስ ብሩን አስተያየት እጋራለሁ። በተለይ ስርዓት በመዘርጋት በፋይናንስ እና በዲፕሎማሲ በኩል ድጋፍ ለማድረግ ጠቅላላ ሁኔታ ያመቸው ነበር። እሱን ማድረግ ሲገባው የሆነ ሰሞን አትወጡም ወይ አትነሱም ወይ ሲለው ዘመነ ወጥቶ ዝም ብሎ እቅድ አልባ ምን አልባ ሰላማዊ ሰልፍ ሲያደርግ ይሰነብታል። አንድ ሰሞን ደግሞ እስክንድር ና ተሰብሰብ ና ሳንቲም አውጣ ሲለው ደግሞ ያወጣል። በቃ ይሄ ነው፣ ሌላ ምንም ነገር የለም። እና እነዚህ የጎጥ ፖለቲካ ቢባል ሚዲያ ቢባል ዲያስፖራ ወዘተ ምናምን ቢባል የዘመነ ካሴና የእስክንድር ነጋ መጓተቻ ምክንያቶች፣ መወራወሪያ ድንጋዮች እንጂ ትግሉን የሚጎትቱ አይደሉም። የትግሉ ዋና ጎታቾች ሁለቱ ናቸው፣ ሁለቱ ናቸው። ይሄ ደግሞ እጅግ እጅግ በጣም ያሳዝናል። ትግል፣ ህዝባዊ ትግል፣ የፖለቲካ ዓላማ ያለው ትግል በሆነ ሀሳብ በሆነ ህዝብን የሚያሻግር ህዝብን የሚያድን ዓላማ ዙሪያ ተሰብስቦ ኢላማ ተለይቶ ስርዓት ተቀርጾለት በዛ ውስጥ ደግሞ በቡድንም በግልም ያለንን እየሰጠን የምንታገልበት የምንተውንበት የምንችለውን የምናደርግበት እንጂ በሆኑ ግለሰቦች ዙሪያ የምንሰባሰብበት መሆን የለበትም በፍጹም። ይሄ ተሞክሮ በሀገራችንም በአካባቢያችንም በሁሉም ቦታ የከሰረ ነው። ምናልባት ድሮ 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 በሶሻሊስት ዘመን እንደዚህ በጣም ያገለገለ ሊሆን ይችላል። ይሄ populist አይነት የሆነ አካሄድ የሆነ ሰው በጣም ከፍ በማድረግ በማጉላት በነዛ ዙሪያ በመሰባሰብ እንደዚህ ሰርቶ ይሆናል። ለወደፊቱም የሚሰራበት ሁኔታ ይኖራል። በተለይ በጣም የተሻለ ስርዓት በገነቡ የአንድ ሰው ሚና በጣም የተገደበ ስርዓት ባለበት አካባቢና ማህበረሰብ ውስጥ ሊሰራ ይችላል። እንደኛ ባለ ግን ሰብሰብ ብለን ሁሉን የሚችለውን እንዲያደርግ የሚያመች ስርዓት መፍጠር ነው ብቸኛው መፍትሄ። ከዛ ውጭ በወያኔም ውድቀት እንዳየነው፣ በኤርትራም ሁኔታ እንደምናየው፣ ይኸው በብልጽግናም እንደምናየው አንድ ግለሰብ ፓርቲ፣ ህገ መንግስት፣ ሀገር ምናምን ምናምን ልሁን እንዲል መፍቀድ ነው በአንድ ግለሰብ ዙሪያ መሰባሰብ። በቃ የዘመነና የእስክንድር ጉዳይም ይሄን ነው የሚሆነው። የዚህ ሙከራ ደግሞ ብዙ እንቅፋት ያለበትን የአማራን ትግል ከመግደል በቀር ምንም መፍትሄ አያመጣም። በዘመነ ዙሪያም ተሰባሰብ፣ በእስክንድር ዙሪያም ተሰባሰብ፣ ውጤቱ ያው ነው። በነገራችን ላይ ስለ ዘመነም ሆነ ስለ እስክንድር ጠንካራና ደካማ ጎን ብዙ ማለት ይቻላል። ስለ ሁለቱም እንኳን ስለ ጠቅላላ ሁኔታቸው ቀርቶ በአንድ ንግግራቸው እንኳን ስለ ሁለታቸውም ብዙ ነገር ማለት ይቻላል። ግን አይጠቅምም፣ አያስፈልግም። በቃ ሊበጅ የሚገባው ሁለታቸውም አስተዋጽኦ የሚያደርጉበት የበኩላቸውን ሚና የሚወጡበት ስርዓት ነው። ማታገያ መድረክ ነው መሆን ያለ። በዛ ውስጥ መሪ መሆን ይችላሉ ተፎካክረው እንደሌሎቹ። ደግሞ ሁለቱ ብቻ መታየት የለባቸውም። አሁን እያየው ነው ሰሞኑን ማህበራዊ ሚዲያ ላይ በእስክንድር ነጋ ላይ ያለው ወቀሳ፣ እነ ግርማ ካሳ ምናምን የሚባሉ ሰዎች አሁን ታናሹ ምናምን እያሉ ታላቁ ሲሉት እንዳለ፣ ሲጀመር መጀመሪያውን ድሮ ያን ያክል ታላቁ ባልተባለ አሁን ደግሞ ይህን ያክል ታናሹ እስከ ማለት አንድን ሰው ይህን ያህል ርቀት መሄድ ተገቢ አይደለም። በእስክንድር ዙሪያ እኮ በጣም ብዙ ጀግና የአማራ ልጆች አሉ፣ አሁንም እየታገሉ ያሉ፣ በዘመነም እንዳሉት ሁሉ። እስክንድርን ስትሳደብ እነ ጌታ አስራደን፣ አሁን ጌታ አስራደን በግልጽ በጣም ይሄ እነ ዘመድኩን በቀለ ምናምን የሚባሉ መርዞች፣ መርዘኞች፣ መርዝ የሚተፉ ግለሰቦች ብዙ ሲሉ ነበር። እነ ጌታ አስራደ በጣም ብዙ የከፈሉ ናቸው። በጣም ብዙ የከፈሉ ናቸው ለአማራ ሕዝብ ትግል ምናምን። እነ ዘመድኩን በቀለ ምንም የማያውቁ አንድ ድንጋይ እንቅፋት ያልመታው ሌባ ሁላ ነው ሲሰድባቸው የሚውል። ያልተገባ ነው። ይሄ ለህዝቡ አይጠቅምም። በዘመነ ዙሪያም ያሉ እንደዛው ነው። ብዙ ጀግኖች አሉ፣ ብዙ ሰዎች አሉ። ብዙ ሰዎች ሙተዋል። ያው ሰሞኑን እንኳን ዮሐንስ አለማየሁ መሞቱን መስማታችን ብዙዎቻችን አሳዝኖናል። ብዙ ጀግኖች እኮ እንደ የተገኘው በጣም ብዙ ጀግኖች ነው ባንተ ሙተው እኮ ነው። እነ ናሁሰናይ አስከሬናቸው እንኳን እስከማይሰጥ ድረስ ተገለው እኮ ነው ይሄ ትግል እዚህ ደረሰው። ይሄን መገንዘብ ያስፈልጋል። ስለዚህ እኔ በበኩሌ እስክንድር ነጋ አነሰም በዛም ድርጅት መስርቷል። ድርጅት እኮ በአንድ ቀን የምታደርገው ነው። እንደዚህ እንደዚህ እያሉ አንዳንዴ እነ አስረስ ማረም ቢሆን እንደሚያጣጥሉት አይደለም። ሙከራ መደረጉ ጥሩ ነው። ከተቻለ በዛ ዙሪያ ሁሉም የሚሰባሰብበትን እንደገና የሚነጋገሩበትን መንገድ መፍጠር ነው። ካልተቻለ ደግሞ መጓተቱን መተው ነው። ቢያንስ አርበኞችን ከውትድርና በቀር ምንም የማያውቁትን ካላማቸው ባታስቷቸው፣ በእውነት እነ ሀብቴ ወልዴ፣ እነ መሳፍንት፣ እንደዚህ ሌሎችም እንደዚህ አባት አርበኞችም በየአካባቢው ያሉ ከጀግንነት በቀር ሌላ ሴራ፣ ፖለቲካ ምናምን መስመር እጥፋት፣ ግንባር አሃድ ምናምን እያሉ እንትን የማይሉትን ጀግኖችን ካላማቸው ባታስቱ፣ ለትግሉ የሞቱት ብዙ ወጣቶች፣ ብዙ ህጻናት፣ ብዙ civilians ዋጋ ባያጡ፣ በጠቅላላው ደግሞ ህዝቡን ባትጥሉት፣ ህዝቡ ባይከስር፣ ትግሉ ባይወድቅ፣ ቢቻል ደግሞ ለሀገርም ሲባል ከተያዘው የመጠፋፋት በዚህ መጠን የመፈራረጅ፣ የመመራረዝ፣ የመገፋፋት መንገድ መመለስ ቢቻል፣ ዘመነና እስክንድርም እንደ ግለሰብ በትግል ውስጥ አስተዋጽኦ ቢያደርጉ፣ በዛ ደረጃ ቢለኩ እና የሚተቸውም የሚደግፈውም በግለሰብ ደረጃ ቢሆን፣ ያን መግፋት ያን ማቅረብ ምንም አይጠቅም። ሁሉም የሚቀራረብበት መንገድ ቢፈለግ ነው የሚሻለው? ከሌሎች ከስንት partner ጋር እንሰራለን እየተባለ በትግሉ ውስጥ ቀጥተኛ አስተዋጽኦ ያላቸው በዚህ መጠን ከተገፋፉ እንዴት ነው የሚሆነው? በዛ ላይ ወቅታዊ የሀገሪቱ ሁኔታ ይህን ያክል ለመዘናጋት የሚፈቅድ አይደለም። የምር ብዙ ማለት ይቻላል፣ ግን ልንድን ከዚህ ልንወጣ ህዝብም ከታሪካዊ ውድቀት ሊተርፍ ይገባል። ከሁሉ በላይ፣ ከሁሉ በላይ ለማለት እወዳለሁ። ውድ ተከታታዮቻችን፣ እንግዲህ ይሄ በጣም የተሳሳተ ፖለቲካዊ መሰባሰብ መንገዳችን በአንድ ሰው በምናምን በመገፋፋት፣ በሴራ፣ በመጠፋፋት ሊቆም ይገባል። አማራ ሁሉንም ትምህርት መውሰድ አለበት። አሁን ሲደራጅ ከዚህ ሁሉ የተበላሸ የፖለቲካ ባህል ወጥቶ ሊሆን ይገባል ለማለት ነው። በጠቅላላው እንግዲህ ስለ ሁለቱ ሰዎች ይሄም ያም ከሚባል የሁሉንም ድክመት ትቶ ሁሉም ጠንካራ ጎን የሚያዋጣበትን ስርዓት እናብጅ ለማለት ነው። እንግዲህ ይህን ስል ማንንም ለመደገፍና ማንንም ለመንቀፍ አይደለም። እንደ ሚዲያ ለትግሉ አንድ አስተዋጽኦ ለማድረግ ያክል ብቻ ነው። እናንተም በዝግጅቱ የተሰማችሁን አስተያየት አጋሩን፣ እናያለን። በሌላ ዝግጅት እስክንገናኝ መልካም ጊዜ። እናመሰግናለን።